ጤና ይስጥልኝ ተመልካቾች፣ ከኢትዮ ኦንላይን ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። ህገ መንግስቱ ለአንድ ብሔር ተብሎ አይሻሻልም ማለት ነውር ነው ሲል የአማራ ብሔራዊ ንቅናቄ አብን ገለጸ። 107 የፖለቲካ ፓርቲዎች ከምርጫ ቦርድ ጋር ለመስራት የቃል ኪዳን ሰነድ በፈረሙበት መድረክ ላይ ኢህአዴግን ወክለው የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ህገ መንግስቱ ለአንድ ብሔር ተብሎ አይሻሻልም ያሉት የአማራ ብሔራዊ ንቅናቄ የሚወክለውን ህዝብ ነው፣ ይህም ኃላፊነት የጎደለው ንግግርና ነውር ነው ሲል አብን ገልጿል። የኢህአዴግ ሊቀመንበር ይህንን ያሉት የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ በለጠ ሞላ በዚሁ መድረክ ላይ ባደረጉት ንግግር ህገ መንግስቱ እንዲሻሻል መጠየቃቸውን መሰረት አድርጎ ነው። አብን የህዝብና ቤቶች ቆጠራን አስመልክቶ በሰጠው መግለጫ ይህ የጠቅላይ ሚኒስትሩ ምላሽ ኃላፊነት የጎደለውና ነውረኛ ንግግር ነው ብሏል። ዶክተር አብይ አህመድ በመድረኩ ላይ እንደ ኢህአዴግ ሊቀመንበርነት ተገኝተው ንግግራቸው ግን እንደ ጠቅላይ ሚኒስትር ነው ያሉት የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊው አቶ ክርስቲያን ታደለ የአማራ ህዝብ እጣ ፈንታው በግለሰቦች ቡራኬ ላይ የተንጠለጠለ አይደለም በማለትም ህገ መንግስቱ ሁሉም ኢትዮጵያውያን ተስማምተውበት ይሻሻላል እንጂ ጠቅላይ ሚኒስትሩ ብቻቸውን ሊወስኑ አይገባም ብለዋል። ህገ መንግስቱ እንዲሻሻል እየጠየቀ ያለው አማራው ብቻ እንዳልሆነም ገልጸዋል። የህግ ባለሙያውና የአማራ ብሔራዊ ንቅናቄ የፖለቲካ ጉዳዮች ኃላፊው አቶ መልካሙ ሹምዬ በበኩላቸው ህገ መንግስቱን አቶ መለስ ዜናዊ፣ አቶ ኢሳያስ አፈወርቂና አቶ ሌንጮ ለታ ኤርትራ በረሃ ውስጥ ሲያረቁት አማራን በጠላትነት ፈርጀው ነው ብለዋል። ስለዚህ የአማራ ህዝብ ባልተወከለበትና በጠላትነት በተፈረጀበት ህገ መንግስት የመመራት ግዴታ የለበትም ነው ያሉት። ጠቅላይ ሚኒስትሩ ለአንድ ብሔር ተብሎ ህገ መንግስቱ እንደማይሻሻል መግለጻቸውም ሰፊው የአማራ ህዝብ የፖለቲካ ውክልናውን ተነፍጎ ይቀጥል እንደማለት ነው። ድጋፉን በሰልፍ የገለጸላቸውን የአማራ ህዝብና ማህበራዊ መሰረታቸውን ሊያሳጣቸው እንደሚችልም አቶ መልካሙ ሹምዬ ገልጸዋል። ከኦሮሚያ በቡድን ለሚመጡ ዜጎች የመታወቂያ አደላው ቀጥሏል። በአዲስ አበባ ነዋሪ ያልሆኑ የኦሮሚያ ተወላጆች ያለ ህጋዊ መንገድና መሸኛ የአዲስ አበባ የነዋሪነት መታወቂያ እየተሰጣቸው መሆኑን ምንጮች ለኢትዮ ኦንላይን አስታውቀዋል። በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳዎች አሁንም የአዲስ አበባን የህዝብ ስብጥር ወይም ዲሞግራፊ ለመቀየር ለሚደረገው የኢንጂነር ታከለ ኡማ አስተዳደር ድብቅ ስትራቴጂ ማሳኪያ የአዲስ አበባ ነዋሪ ያልሆኑ የኦሮሞ ብሔር ተወላጆች ከኦሮሚያ ክልል በማምጣት በማስፈር ሂደት ላይ ይገኛሉ። ሁኔታው ፖለቲካዊ ጫና እየፈጠረ ሲመጣም በአዲስ አበባ ነዋሪ የሆኑ የኦሮሞ ተወላጆችን በመጠቀም በቤት ቁጥሬ ይመዝገብ በሚል ማመልከቻ ቀደም ሲል ይሰራበት ከነበረው ከአንድ ክልል ወደ ሌላ ክልል በመዘዋወር ሂደት ቀድሞ ሲኖርበት ከነበረ ክልል መሸኛ የማምጣት ደንብና ስርዓትን ባልተከተለ ሁኔታ የነዋሪነት መታወቂያ እየተሰጠ ነው ማለታቸውን በስፍራው ከሚገኙ የውስጥ አዋቂዎች ለማወቅ ተችሏል። እንደ ምንጮቻችን የመታወቂያ አደላው የሚከናወነው በኩነት የአስተዳደሩ ዘርፍን በሚመሩ የኦሮሞ ተወላጆች ሲሆን የኩነት የአስተዳደሩ ዘርፍ የጥቃቅንና አነስተኛ ሴክተር እና የቤቶች አስተዳደር የተባሉት የወረዳ መዋቅሮች ለዚህ ዓላማ በከፍተኛ ደረጃ መጠቀሚያነት እያገለገሉ ነው ብለዋል። እነዚህን የኃላፊነት ቦታዎች ቀደም ሲል በአብዛኛው የኦሮሞ ብሔር ተወላጆች እንዲያዙ የተደረገ ሲሆን አሁንም በተለያየ ምክንያት ያልተያዙ ቦታዎችን ለመቆጣጠር የውስጥ ምደባ ትግል እየተደረገ ነው። በዚህም ምክንያት በአንዳንድ ወረዳዎች በኦሮሞ ዴሞክራሲያዊ ፓርቲ ኦዴፓና በአማራ ዴሞክራሲያዊ ፓርቲ አዴፓ አባላትና ደጋፊዎች መካከልም አምባጓሮ ተነስቶ እንደነበር የደረሰን መረጃ ያሳያል። በተያያዘ ዜና የነዋሪነት መታወቂያ የሚሰጣቸው የአዲስ አበባ ነዋሪ ያልሆኑ የኦሮሚያ ተወላጆች ከኩነት መዋቅሩ መታወቂያ የማግኘት ከመኖሪያ ቤት ጋር በተያያዘ የወረዳው የቤቶች ጉዳይ ለሰፋሪዎቹ የማመቻቸት ስራ የሚሰራና የጥቃቅንና አነስተኛ ዘርፍ ክፍሉ ደግሞ በጥቃቅንና አነስተኛ ተደራጅተው ከሱቅ ጀምሮ እስከ ጽዳት ስራ የሚሰራበት የስራ መስክ ድረስ ያለአግባብ እንዲሰማሩ የማድረግ ስራ የሚሰራባቸው ቁልፍ ቦታዎች እንደሆኑ ለማወቅ ተችሏል።
ዶክተር ዲማ ነጎ፣ አቶ ሌንጮ ለታና አቶ አብርሃ ደስታ ስለ ዶክተር አብይ አህመድ የአንድ ዓመት የጠቅላይ ሚኒስትርነት ጉዞ ጥናት ሊያቀርቡ ነው። መጋቢት 24 ቀን 2010 ዓ.ም ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡበት ጊዜ ጀምሮ ኢትዮጵያ ውስጥ የተገኙ ድሎች፣ ስኬቶችና ፈተናዎችን የሚያስቃኝ ዝግጅት በጠቅላይ ሚኒስትር ጽህፈት ቤት በፕሬስ ሴክሬታሪያት ክፍል አስተባባሪነት ሊቀርብ ነው። በዚህም መሰረት መጋቢት 13 2011 ዓ.ም ዴሞክራሲ በኢትዮጵያ ታሪካዊ ዳራና አሁን ያለችው ኢትዮጵያ የተዳረገባትን ፈተና በተመለከተ በምሁራን የጥናትና የመወያያ መድረክ ሊከፈት ነው። በሀገሪቱ ውስጥ ያለውን ዴሞክራሲና ተግዳሮቱን በተመለከተ የታሪክ ምሁሩ ረዳት ፕሮፌሰር አበባው አያሌው፣ የፖለቲካዊ ኢኮኖሚ ባለሙያውና ፖለቲከኛው ዶክተር ዲማ ነጎን ጨምሮ ሌሎችም ምሁራን ጥናታቸውን አቅርበው ውይይት ይደረግበታል። ከዚህም በተጨማሪ በኢትዮጵያ የውጭ ፖሊሲና ኢትዮጵያ በአፍሪካ ውስጥ ያላትን ሚናም በተመለከተ ጥናት ይቀርባል ተብሏል። ሀገሪቱ አሁን ያለችበትን ኢኮኖሚያዊ ገጽታና የስራ ፈጠራን ሁሉ ያካተተ ጥናት ቀርቦ ውይይት ይደረግበታል። በዚህም መሰረት ከኢትዮጵያ የኢኮኖሚ ባለሙያዎች ማህበር ከፍተኛ ባለሙያ የሆኑት ዶክተር ሰኢድ ኑሩና ሌሎችም ምሁራን ጥናት ያቀርባሉ። ዴሞክራሲና ቀጣይ ኢትዮጵያ ላይ የሚያተኩር ጥናትና ምርምር የኦሮሞ ፖለቲከኛው አቶ ሌንጮ ለታና ከአረና ትግራይ ፓርቲ አቶ አብርሃ ደስታን ጨምሮ ከዓመታት የእስር ቤት ቆይታ በኋላ ከእስር የተፈታው ወጣት ፖለቲከኛ ዮናታን ተስፋዬና ሌሎችም ያቀርባሉ። ከመጋቢት 20 እስከ 24 2011 ዓ.ም በሚሊኒየም አዳራሽ የዶክተር አብይ አህመድ መንግስትን የአንድ ዓመት ጉዞ የሚያስቃኝ የፎቶግራፍ አውደ ርዕይ ለሕዝብ ክፍት ሆኖ ይቆያል። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ ለውጦችን ያስመዘገቡ ቢሆንም ከቅርብ ጊዜያት በኋላ እያገነገኑ በመጡ አክራሪ ብሔርተኞችና አክቲቪስቶች አማካኝነት የአንድ ዓመት ወርቃማ ጉዟቸው ፈተና ተዳርጎበታል። ኢትዮጵያ የአጼ ቴዎድሮስን ሹርባ ተረከበች። ኢትዮጵያ በብሪታንያ ብሔራዊ ጦር ሙዚየም ውስጥ የነበረውን የአጼ ቴዎድሮስ ሹርባ ጸጉር ተረክባለች። የአጼ ቴዎድሮስን ጸጉር የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በለንደን ተገኝተው ነው የተረከቡት። ዶክተር ሂሩት ካሳው በለንደን የሚገኙት የኢትዮጵያ ቅርሶች ከእንግሊዞች ይልቅ ለእኛ በጣም የሚጠቅሙን የእድገትና ስልጣኔ ምንጮቻችንና መሰረቶች ናቸውና እንዲመለሱልን ጥረት ማድረጉን እንቀጥላለን ሲሉም ተናግረዋል። በለንደን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከኤምባሲው ጋር በመሆን በአንድነት በግለሰቦች እጅና በተለያዩ ተቋማት የሚገኙ የተዘረፉ የኢትዮጵያ ቅርሶችን ከመለየት ጀምሮ እንዲመለሱ የማድረጉን ስራ አጠናክረው እንዲሰሩም ጥሪ አቅርበዋል። የእንግሊዝ መንግስት አጼ ቴዎድሮስ በምርኮ የያዟቸውን እንግሊዛውያን ለማስፈታት በሚል ሰበብ ወደ ኢትዮጵያ መቅደላ ጦሩን ልኮ ውጊያ መግጠሙ ይታወቃል። በወቅቱ ከዘመናዊው የእንግሊዝ ጦር ጋር ውጊያ የገጠሙት አጼ ቴዎድሮስ ሽንፈት ገጥሟቸው የራሳቸውን ጥይት ስበው መስዋዕት ሆነዋል። የእንግሊዝ ጦር ለንግስቲቱ ማሸነፉን ማመላከቻ የአጼ ቴዎድሮስን ሹርባ ጨምሮ በርካታ ውድ የኢትዮጵያ ታሪካዊ ቅርሶችንና ንብረቶችን ዘርፎ መውሰዱ ይታወሳል። ተመልካቾች፣ ዜናዎቹ በዚህ ተጠናቀዋል። መልካም ጊዜ።